ሰላም ጤና ይስጥልን። የተከበራችሁ በዓለም ዙሪያ ሆናችሁ ሀናን አዲስን የምትከታተሉ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሰላማችሁን እየተመኘን በዚህ ሰዓት ለእናንተ ይመጥናሉ ያልናቸውን ሰበር ዜናዎች ይዘንላችሁ ቀርበናል። በጎጃም የአብን ከፍተኛ አመራሮች በብልጽግና መንግስት ሳይታሰብ ተይዘው መታሰራቸው ተገለጸ። የብልጽግና የድጋፍ ሰልፍ ላይ የተነሳ ተቃውሞ ለመታሰራቸው ምክንያት እንደሆነም ተነግሯል። እንዴት የሚለውን በዝርዝር ይዘነዋል። በቅማንት የተደራጀው የሽብር ቡድን ሳይታሰብ የአማራ ልዩ ኃይል ላይ ጥቃት ፈጸመ። በአካባቢው የአጸፋ ምላሽ እየተሰጠ ሲሆን ውጊያ መፈጠሩንም ሰምተናል። በዚህም ጉዳይ ላይ በዝርዝር የያዝነው መረጃ አለ። ከአሜሪካ ጋር የተፋጠጠው የአብይ አህመድ መንግስት ከኩባ ያልጠበቀውን የምስራች ገጠመው። ኩባ በአብይ አህመድና በአርከበ ዕቁባይ ጉዳይ ላይ ያላትን አቋም ግልጽ አድርጋለች። ዝርዝር አለን። የተከበራችሁ የቻናላችን ተከታታዮች እስከ መጨረሻው አብራችሁን በመሆን ቤተሰብ ያልሆናችሁ subscribe በማድረግ እንደዚሁም ሀሳብ አስተያየታችሁን በ comment እንድታደርሱን እየጠየቅን ወደ ዝርዝር መረጃዎቹ እንሄዳለን። በምዕራብ ጎጃም የአብን ከፍተኛ አመራሮች በብልጽግና አመራሮች ታሰሩ። የብልጽግናው መንግስት በምዕራብ ጎጃም ዞን ቋሪት ወረዳ ሶስት የአብን ማስተባበሪያ ጽሕፈት ቤት አመራሮችን ማሰሩ ተገለጸ። በምዕራብ ጎጃም ዞን ቋሪት ወረዳ የአብን ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ዮሐንስ አየለን እንደገለጹት ትላንትና ግንቦት 23 ቀን 2013 ሶስት የድርጅት አመራሮች ታስሮባቸዋል። የታሰሩት አመራሮችም አንደኛ አቶ ወለላው ኳሴ በቋሪት የአብን ሰብሳቢ ሲሆን፣ ሁለተኛ አቶ ጌታ ሰው አለሙ የፖለቲካ ዘርፍ ኃላፊ፣ ሶስተኛ ዶክተር ሀብታሙ አስረስ የአብን የወጣቶች ጉዳይ ኃላፊ መሆናቸውን አቶ ዮሐንስ ገልጿል። የአብን አመራሮች የታሰሩት የህግ ሂደቱን በአሟላ መልኩ ሳይሆን በወረዳው አመራሮች በሚሰጡት ትዕዛዝ መሆኑንም አቶ ዮሐንስ የተናገሩትም። ከትላንትና በስቲያ ግንቦት 22 ቀን 2013 ዓ.ም ብልጽግና ባካሄደው የምርጫ ቅስቀሳ ወቅት ከገጠር አባላትና ደጋፊዎችን ይዞ በመጣበት ወቅት ከተማ ላይ አንዳንድ ወጣቶችም ብስጭታቸውን ከመግለጻቸው ጋር በማያያዝ እናንተ ነው ይህን ተቃውሞ ያደራጃችሁ በሚል አጉልና የማጥቂያ ፍረጃ የታሰሩ መሆኑን ተገልጿል። ይሁን እንጂ የቋሪቱ ወረዳ አብንን ሆነ የታሰሩበት የአብን አመራሮች ተጠቀሰው የብልጽግና ቅስቀሳ ጋር የሚያገናኛቸው ነገር የለም። በእጅ አዙር አብንን ጥላሸት ለመቀባትና ለማጥቃት ታስቦ እየተሄደበት ያለው የተለመደ መንገድ ነው ብሎታል አቶ ዮሐንስም። አሁን በእስር ላይ ያሉ የወረዳው የአብን አመራሮች በተለያዩ ስራዎች ምክንያት። የሚገርመው የትላንቱ የብልጽግና የምርጫ ቅስቀሳ ዕለት በቋሪት ወረዳ ገበዛ ማርያም ከተማ እንኳን አልነበሩም ተብሏል። በምዕራብ ጎጃም ዞን የቋሪት ወረዳ ከተለያዩ የሀገሪቱ አካባቢዎች በተለይም ደግሞ ከኦሮሚያና ከመተከል ከተፈናቀሉትና ከሚፈናቀሉት አማራዎች መካከል በሺህ የሚቆጠሩትን ተቀብሎ ያስተናገደ ያለው ወረዳ መሆኑ እንደሚታወቅም ተጠቅሷል። ውድ ቤተሰቦቻችን፣ ወደ ሁለተኛ መረጃችን ከመሄዳችን በፊት መረጃ ከወደዳችሁት like እንድታደርጉ በድጋሜ ለማስታወስ እንወዳለን። በቅማንት የተደራጀው የሽብር ቡድን ሳይታሰብ የአማራ ልዩ ኃይል ላይ ጥቃት ፈጸመ። የቅማንት ኮሚቴ የሚመራው የተባለው የተደራጀው የሽብር ቡድን አባላት ከጎንደር ወደ ጭልጋ አይከል በሚገቡ የልዩ ኃይል አባላት ላይ አንተራ በተባለ ስፍራም ተኩስ መክፈታቸው ተሰምቷል። የአንድ አባዱላ ሹፌርና ረዳትንም አግተው መውሰዳቸውንም ነዋሪዎች ተናግሯል። ከጎንደር ወደ ጭልጋ እንዲሁም ከመተማ ወደ ጎንደር በሚሄዱ የተሽከርካሪዎች ላይ የግድያ፣ የእገታና የዘርፊያ ወንጀል በመፈጸም የአካባቢውን ማህበረሰብ በሁለንተናዊ መልኩ በማዳከም የተልእኮ ስራውን እየሰራ ያለው የቅማንት ኮሚቴ አደራጅቶ እየመራው ነው የተባለው የሽብር ቡድን በክፉ ተግባሩ እንደቀጠለ መሆኑንም ተገልጿል። ከጎንደር በኤፍኤስ ሰርፋሽና መሰል የቁሳቁስ ግብዓት ይዞ ተነስተዋል የተባሉት የልዩ ኃይል አባላት አይከል ከተማ አንተራ አካባቢ ሲደርሱ እየገደለና እየዘረፈ ያለው የሽፍታ ቡድን ተኩስ መክፈቱን ተሰምቷል። አንተራ ወይም አሴማ ጠበላ አካባቢ ተኩስ የከፈተው የተደራጀ የትህነግ ናፋቂ ቡድን ከጸረ አማራነት አቋም በተጨማሪም ለሀገርና ለሕዝብ መስዋዕትነት በከፈለው የአማራ ልዩ ኃይል ላይ የማጥላላት ዘመቻ መክፈቱ ይታወቃል።
ቡድኑ በአሁኑ ሰዓት ወደ ጮንጮ ቃጫ የሸሸ ሲሆን በጸጥታ አካላት የአጸፋ ምላሽ እየተሰጠው መሆኑን ተገልጿል። በተመሳሳይ ይሄ የሽብር ቡድን ከጎንደር ወደ ጭልጋ የሚጓዝ የአባዱላ ሹፌርና ረዳትን አጼ ጎዳና በሚባል አካባቢ ማገቱንም ለማወቅ ችለናል። በተመሳሳይ አንከራ አደዛ በሚባል አካባቢ በአማራ ገበሬዎች ላይ ተኩስ ከፍቶ እንደነበረም ተገልጿል። ይሄ ቡድን ለቅማንትም ሆነ ለአማራው ምንም የማይፈይድ በትህነጋውያን የጥላቻ ጥግ የተገነባም ገዳይ አጋሽና ዘራፊ ቡድን በመሆኑ መንግስት ዝም ሊል ህዝቡ ራሱ ተገቢ እርምጃ ሊወስድበት ይገባል የሚሉ አስተያየቶችን እየተደመጡ ይገኛሉ። በሌላ መረጃም ከአብይና አርከበ ዕቁባይ ጎን እንደምትቆም ኩባ ገለጸች። በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ ያለው የኢትዮጵያ መንግስት ከቅርብ ጊዜ ወዲህ ከአሜሪካ ጋር ጠላት የሆኑ ሀገራት ጋር የዲፕሎማሲ ግንኙነት እያደረገ መሆኑን ተስተውሏል። ከነዚህ መሃል ቻይናና ራሻ የሚገኙበት ሲሆን አሁን ደግሞ ኩባ ከኢትዮጵያ መንግስት ጎን መሆኗን ገልጻለች። ኢትዮጵያ የውስጥ ጉዳዩን ያለምንም ጣልቃ ገብነት በራሷ ለመፍታት እያደረገችው ያለው ተግባርም እንደምትደግፈው ኩባ ገልጻለች። በኩባ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሽብሩ ማሞ ከኩባ የውጭ ጉዳይ ሚኒስትር ብሩኖ ዴስፓርሊ ጋር ተወያይቷል። ለተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት UNIDO ዋና ዳይሬክተር የአፍሪካ ህብረት ዶክተር አርከበ ዕቁባይን በእጩነት ማቅረቡን በተመለከተ እንደዚሁም በቀጠናዊና የሁለትዮሽ ግንኙነት ላይ ነው ውይይት ያደረጉት። አምባሳደር ሽብሩም ኢትዮጵያ ከኩባ ጋር ላላት ግንኙነት የላቀ ግምት እንደምትሰጥና የሁለቱን ሀገራት ዘርፈ ብዙ ወዳጅነት ወደ ላቀ ደረጃ ለማሸጋገር እንደሚሰሩም ገልጿል። በጤና፣ በትምህርትና በተለያዩ የእውቀትና የቴክኖሎጂ ሽግግር ዘርፎች ያለውን ግንኙነት ለማጠናከር እንደዚሁም የህዝብ ለህዝብ ግንኙነቱን ለማሳደግ ትኩረት ሰጥቶ እንደሚሰርም ተናግረዋል። ኢትዮጵያ ዶክተር አርከበ ዕቁባይ ለተባበሩት መንግስታት የኢንዱስትሪ ልማት ድርጅት UNIDO ጀነራል ዳይሬክተርነት የመጨረሻ ሶስት እጩዎች ውስጥ መካተታቸውን በአፍሪካ ህብረት በኩል ሙሉ ድጋፍ የተሰጣቸውን የአፍሪካ ብቸኛ ተወዳዳሪ መሆናቸውንም አመልክቷል። ዶክተር አርከበ ካላቸው አቅምና ድርጅቱን ለመምራት ካስቀመጡት ራዕይ አንጻር ቢመረጡም ለአፍሪካ ብቻ ሳይሆን በማደግ ላይ ላሉ ሀገራት እንደሚሰሩም ገለጻ አድርጓል። አምባሳደሩ ኢትዮጵያ የህዳሴ ግድቡን አስመልክቶ ከግብፅና ሱዳን ጋር ያሉትን ልዩነቶች በውይይትና በድርድር ለመፍታትና ሁሉንም ወገን በጋራ ተጠቃሚ የሚያደርግ ፍትሐዊ ስምምነት እንዲደረስ ቁርጠኛ አቋም እንዳላትም ገልጿል። ድርድሩ በአፍሪካ ህብረት ማዕቀፍ መፍትሄ የሚገኝበትን ሁኔታ እንደሚፈጠር ኢትዮጵያ እየሰራች መሆኑንም አስገንዝበዋል። አምባሳደር ሽብሩ ለኩባ የውጭ ጉዳይ ሚኒስቴር ኢትዮ ሱዳን የድንበር ውዝግብ፣ በቅርቡ ስለሚካሄደው ስድስተኛ ሀገራዊ ምርጫ እና መንግስት በትግራይ ክልል ስላካሄደው የህግ ማስከበር እርምጃ በተመለከተ ለክቡር ገለጻ አድርጎላቸዋል። የኩባ የውጭ ጉዳይ ሚኒስትር ብሩኖ ሮድሪግስ ፓርሊ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት የሚያካሄደውን የፖለቲካና የኢኮኖሚ ሪፎርም እንደሚደግፉም አመላክቷል። ኢትዮጵያ ለተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት UNIDO ያቀረበቻቸው እጩ ኩባ በአዎንታዊ መልኩ ወስዳ እንደምታየውም ጠቅሷል። የውጭ ጉዳይ ሚኒስትሩ ኢትዮጵያ የውስጥ ጉዳዩን ያለማንም ጣልቃ ገብነት በራሷ ለመፍታት እያደረገች ያለው ተግባር ኩባ እንደምትደግፈውና እውቅና እንደምትሰጠውም አስታውቃል። የኢትዮጵያና ኩባ ግንኙነት በተለያዩ ዘርፎች ለማሳደግ ሀገራቸው እንደምትፈልግም መግለጻቸውን ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። በሌላ በኩል ኢትዮጵያና ቻይና በኢኮኖሚ ጉዳይ ጥብቅ ትስስር ለመፍጠር በተነደፈ ሰነድ ላይ በከፍተኛ ባለስልጣናት ደረጃ የመከሩ መሆናቸው ተነገረም። ምክክሩ አሜሪካ የኢትዮጵያን ኢኮኖሚ ለማዳሸት እያሴረች ባለችበት ወቅት መሆኑን ዜናውን አክስፎታል። የመነሻው ምክክር በገንዘብ ሚኒስትሩ አቶ አህመድ ሺዴና በኢትዮጵያ የቻይና አምባሳደር ዣኦ ዢያን እንዲሁም ሌሎች የስራ ኃላፊዎች በተገኙበት መሆኑን የገንዘብ ሚኒስቴር መረጃ አስታውቋል። ሚኒስትሩ ዝርዝርን አላስታወቀም እንጂ ከፍተኛ የቻይና የኢኮኖሚ ጉዳይ አማካሪዎች በምክክሩ ላይ መገኘታቸውን መረጃዎቹ ወጥቷል። ሚኒስትሩ የቻይና አምባሳደር ዣኦ ዢያን በበኩላቸው ሀገራቸው ኢትዮጵያ ኢኮኖሚያዊ እድገትን ለማምጣት የምታደርገውን ጥረት ለማገዝ ሀገራቸው ቁርጠኛ መሆናቸውንም እንደገለጸች ከማስታወቅ በፊት የኢኮኖሚ ባለሙያዎች በምን ጉዳይ እንደመከሩ ይፋ አላደረገም።
ከኢትዮጵያ ወገን የገንዘብ ሚኒስትሩ አቶ አህመድ ዲን ከመገኘታቸው ውጪ የትኞቹ ባለስልጣናት በምክክሩ እንደተገኙ ይፋ አልሆነም ተብሏል። የተከበራችሁ የሀናን አዲስ ቤተሰቦች፣ አሁን የያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።